በጣም ተዘጋጁ። ዘፍጥረት ምዕራፍ 15 ቁጥር 3።
እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው።
ቀጥልልኝ። አዎ።
የፈርዖንን ሰረገሎችና ሰራዊት ባህር ውስጥ ጣላቸው። ምርጥ የሆኑት የፈርዖን ሹማምንት ቀይ ባህር ውስጥ ሰጠሙ።
በቃ አንዴ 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 አንዴ፣ በጣም I love this verse። እግዚአብሔር አለችና ማነው እያለች ያለችው? ማርያም ነች። በከበሮ ነው by the way፣ እየተዘፈነለት ነው፣ እየተዘመረለት፣ እየተሞኳሸ ነው። ስለ አምላክ እየተናገረች ነው። እና እኔ አለች ስለዚህ እግዚአብሔር የምናገረው ይሄ እግዚአብሔር ተዋጊ ነው። ዣባጋማ ሃዳላጋ ለአንድ ሰው ዛሬ እግዚአብሔር ብቻውን ይዋጋል። እግዚአብሔር ምንድን ነው? ኧረ እባክህ በልልኛ። ምንድን ነው እግዚአብሔር? ምንድን ነው እግዚአብሔር? ከአቅም በላይ የሆነውን ዛሬ ይመታልሃል። ዣባራ ባጋዲያማስ ይኸውልህ፣ አሁን አጋዥ የማይፈልግ ተዋጊ፣ ትብብር የማይፈልግ ተዋጊ፣ አግዙኝ የማይል ተዋጊ፣ እኔማ አውቀው አለች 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 እግዚአብሔር ራሱ ተዋጊ ነው። ኤላ ባጋማ ቴራ ባካቫኒያሳ ለሆነ ሰው ዛሬ አርብ ዕለት ጠላቶቹ ይበተናሉ። ኃያል የተባሉት ይዋረዱለታል። ለምን? እግዚአብሔር ተዋጊ ነው። ማን ነው እግዚአብሔር? ውጪ ማን ነው? ድንኳን ውስጥ ማን ነው? እናንተ ቤት ማን ነው? እግዚአብሔር ተዋጊ ነው። ስሙም ደግሞ እግዚአብሔር ነው። ይኸው እኛ መቼ አበሾች ነን። ሰውን በዘፈን ለጦርነት ማስነሳት እናውቅበታለን። በበበባ እምቢ ሰላማዊ ሰው ይነሳበታል። ተኩስ ተኩስ ይለዋል። ተጣላ ተጣላ ይለዋል። ተኩሶ የማያውቅ ለምን? ዘፈኑ ነው የሚያስነሳው እኮ አላያችሁ? እምቢ እምቢ ሲሉት ሰውዬው ሊተኩስም ሊዋጋም ዝመት ዝመት ይለዋል። ልክ አይደለው? እግዚአብሔር ሳይዋጋ አይደለም ተዋጊ የተባለለት፣ እንዲነሳ አይደለም። የተመረጠ የፈርዖን ሰራዊት ባሰጠመ ማግስት የሆነ ሰው ቤትማ ዛሬ ድል አለ ብሎኝ ነው እኮ ዛሬ የመጣሁት። አንተ ባልወረወርከው ቀስት ጠላት ይወጋል። የአንተ እጅ ሳይዘረጋ ጠላት ይመታል። ለምን? እግዚአብሔር ተዋጊ ነው። ራማ ተቫንታ ግራቫ ዲያማሳ ኤላ ፕራቫ ጃና ማካዳዳማጋ በልሳን መጮም ይችላል። እዛው ቁጭ እንዳለ ጩና በልሳን ተናገር። ይሄ ቀን እንደዛ ነው። ቀኑ እንደዛ ነው። ቀኑ እንደዛ ነው። ቀኑ እግዚአብሔር ካንሰርን ይመታል። እግዚአብሔር እርግማንን ይዋጋል። ከአቅም በላይ የሆነውን ይመታልሃል። ከዝግጅት በላይ የሆነውን ይመታልሃል። ለአንድ ሰው ግን እናገራለሁ፣ እናንተ ቤት እግዚአብሔር ተዋጊ ነው ይባል። ለምን ተባለ? ፈረሱንና ፈረሰኛውን የተመረጠውን የፈርዖን ሰራዊት በባህር ሲያሰምጥ አይተነዋል። የተከተለን ወደቀ እኮ፣ ያስፈራራን ሰጠመ እኮ፣ ሊገለን የፈለገ ሞተ፣ ሬሳውን አየነው። እና እንዴት ሆነ? እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ነው። ባጋፋን ያሳ የሆነ ሰው ቤት ዛሬ ሰማይ ክተት ይላል። ሰማይ ይዘምትበታል። አላወቁትም አምላካችንን። ይርጋን ያኮቫን ያሳካ ፍቅሩን ብቻ ነው ያወቁት፣ ምሕረቱን ብቻ ነው ያወቁት። ለጠላቶቻችን ግን እግዚአብሔር ተዋጊ ነው። ሃናጋማ ቱራ ወይ ባጋፋን ያማሳ ልናገራ ያስፈራሩ በሌሊት ይደነግጣሉ። ያስፈራሩ በሌሊት ይደነግጣሉ። በር የዘጉብህ በሌሊት ይደነግጣሉ። ማንም ሳይሄድ እግዚአብሔር ይዋጋቸዋል። የሆነ ሰው አለ፣ በል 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 ልናገራ፣ ገንዘብሽን የያዙትን ይወጋቸዋል። በረከትሽን የያዙትን ይወጋቸዋል። በር የዘጉብን ይወጋቸዋል። ተፈትሾ እኮ ነው ሲከተለን የነበረውን የተመረጠ ሰራዊት ማና ካቦራ ባህዳ የተመረጠውን ሰራዊት፣ ሲከተለን የነበረውን የተመረጠ ሰራዊት፣ የጠላቶችን special force ሰምጦ ስላየሁት እኮ ነው። Special force ኡ ሰምጦ ስላየሁት እንዲህ ብዬ ዘመርኩ። እግዚአብሔር ተዋጊ ነው። ማን ነው እግዚአብሔር? ኤቤ ሁናና ከበራ ባህዳ ለምን አልሽ? የተመረጠው ሰጠመ፣ እንደ አረር ሰጠሙ። መንኮራኩራቸው ታሰረ። ጠላቶች መፍጠን አቃታቸው። ይህን ያህል ጉልበትን ያልነበረኝም፣ ይህን ያህል አቅምን ያልነበረኝም እንዴት ተያዙ? እግዚአብሔር ተዋጊ ነዋ። ይሄ እኔ ችሎታ አይደለም፣ ይሄ እኔ ጉልበት አይደለም። ማን ነው? አንተ ጩህልኛ። ማን ነው ይሄን ያደረገ? ማን ነው ይሄን የሰራ? ማን ነው? የኔ አቅም የማይችላቸውም ነበረ። መንገድ ያስቀሩኝ ነበረ። መንገድ ያስቀሩኝ ነበረ። አልችለውም ነበረ። አንድ ግን ከአቅሜ በላይ የሆኑትን ይመታልኛል። እግዚአብሔር ተዋጊ ነው። እግዚአብሔር አጃባጋባ ዳዊት እንደዚህ አለ፣ እናንተ መኳንንቶች በሮችን ክፈቱ አለ። የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው በሰልፍ ኃያል። እግዚአብሔር ነው ጦረኛ። እግዚአብሔር ነው ጀግና። የሆነ ሰው ቤት ዛሬ የእግዚአብሔር ቀስት ጠላቶቹን ይፈጃቸዋል። በጥንቆላ የሞከሩኝ፣ በሟርት የሞከሩኝ፣ በወሬ የሞከሩኝ፣ መንገድን ለመዝጋት የሞከሩ አስቀረዋለሁ አሉ። አገልግሎቱን አቆመዋለሁ አሉ። ትዳሩን እበትነዋለሁ አለ። ጤንነቱን እዋገዋለሁ አለ። ዞር ስር እንደ አረር ሰጠመ። እግዚአብሔር ተዋጊ ነው። አላባፋንያሳ ውራ በገባ አቅሜን አይተው አይደል የፈተሹኝ? ደካማ መሆኔን አይተው አይደል የፈተሹኝ? ጭቃ ሳቦካ አይተው አይደል የፈተሹኝ? ውራ ጋቫንያሳዳ ዳላካባራሃ ይከማካፋዲያባ ውጊያ አይችልም ብለው አይደል የፈተሹኝ? አባ ጋቫንያሳካ ጦርነት አይችልም ብለው አይደለ አለኛ። እግዚአብሔር ተዋጊ ነው። ይሁን አለ እግዚአብሔር። እግዚአብሔር፣ እግዚአብሔር ስሙም ያውም የተመረጠውን ነው። ይሄ ክብር ንጉሥ ማን ነው? እግዚአብሔር ነው። በሰልፍ ኃያል። አዲሱ መደበኛ ትርጉም እንዲህ ነው የሚለው 24 ቁጥር 8 ላይ፣ መዝሙር 24 ቁጥር 8።
ይህ የክብር ንጉሥ ማን ነው? እግዚአብሔር ነው ብርቱና ኃያል። እግዚአብሔር ነው በውጊያ ኃያል።
በውጊያ fight በማድረግ አምላክሽ የሚዋጋ አምላክ፣ አምላክ የሚዋጋ አምላክ። አንድ ሰው ጮሆ አሜን ይበልስ። የጠሉ ተበተኑ። አሜን በለኛ። ወንበርን የፈለጉ ተበተኑ። ያሟረቱብህ ተበተኑ። እግዚአብሔር ነው በሰልፍ ኃያል። ዛሬ ትንቢት ተናገር ይለኛል መንፈስ። እንጀራህን የጎተቱብህ ተበተኑ። የሆነ ሰውማ ተመቶ ይወድቃል። መንገድ ላይ የወጣ ተመቶ ይወድቃል። አሃ ውርዳ ባጋባና ካባጋ ዳጋቴን ያሳ ዛሬ አርብ ሌሊት፣ ዛሬ አርብ ሌሊት ለጠላቶቻችሁ አይነጋላቸው። እግዚአብሔር ተዋጊ ነው። ብዙ ሰው በዘመኔ አጥቅቶኝ ያውቃል። ብዙ ሰው የአገልግሎቴን መቆም ፈልጎት ያውቃል። ብዙ ሰው በክፉ በክፉ መንገዴ ላይ ቆሞ ያውቃል። አብረውኝ የሚያገለግሉ አገልጋዮችና ባለቤቴ ትመሰክራለች። አንድንም ሰው በእጄ ተዋግቼ አላቅም። አንድንም ሰው በእጄ fight አድርጌው አላቅም። ለአንድ ሰው ቀስቴን መዝዤ አላቅም። የሚጠሉኝ ግን ሲዋረዱ አይቻለሁ። መንገዴ ላይ የቆሙ ግን ሲመታቸው አይቻለሁ። ለምን? እግዚአብሔር ተዋጊ ነው። እግዚአብሔር ክፈትለት በሩን፣ ክፈትለት የመስሪያ ቤቱን በር፣ ክፈችለት የትዳርሽን በር። ሰው እየገባ ያተራመሰውን ክፈትለት። ይግባ፣ ይግባ። ማን ይግባ? የክብር ንጉሥ ይግባ። አስገባው፣ አስገባው። ቤት ላይ፣ ቢዝነስ ላይ፣ ስራ ቦታ ናግባ። አንተ የሰልፍ አየ ወራ ጋባ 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 ታከማ ግባ፣ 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 ግባ። እግዚአብሔር ነው ብርቱና ኃያል። እግዚአብሔር ነው በሰልፍ ኃያል።
የሆነን ሰው መስሪያ ቤት ገብቶ አተራመሰው። ማን ይዋጋልሽ? ልጆችሽ ጋር ማን ይዋጋ? ማን ይዋጋልህ? ገና ይዋጋል ብለን እኮ አለም አይተን ነው። ዞር ስል ዋና ዋናው ሰምጦ ዋና ዋናው ሲንሳፈፍ አየሁት። ዞር ስል የፈርዖን ሰራዊት ተንሳፎ፣ ዞር ስል መንኮራኩራቸው ተይዞ፣ እነሱ በሰረገላ እኔ በእግር አምልጫቸው ለማለት ተንብይበታ ሀጃነ ሀዲያ። በሰረገላ ያባረረኝን በእግር አምልጨው፣ በገንዘብ ያባረረኝን በጸሎት አምልጨው፣ በሰው ያባረረኝን በጌታ አምልጨው። ዞር ብዬ እንዲህ አልኩ፣ እግዚአብሔር ተዋጊ ነው። ስሙ ማን ነው? እኔ የሚገርመኝ by the way ከመጽሐፍ ቅዱስ ክፍል አብዝቼ ወደዋለሁ የዘጸአትን መጽሐፍ። ይሄ ማለት አንድ ጭቃ የሚያቦካን ህዝብ መጥቶ እግዚአብሔር ፈርዖን የሚባል የሰለጠነ ሰራዊት ያለውን ንጉሥ መተህ ትወጣለህ ሲለው አላሰለጠናቸው፣ አላስባላቸው። ልንወጣ ነው። አዎ፣ እንዲያው በድብቅ በኮንትሮባንድ መሳሪያ ይግባ አላለም እግዚአብሔር። ያለ አንድ ክላሽ፣ ያለ አንድ ቀስት፣ ያለ አንድ ሰረገላ በብዙ ሀብት እስራኤል የወጣው በምንድን ነው? በበረታች ክንድና በጸናች። እንዲህ ነው የሚሆንልህ ዛሬ። አንተ የማታውቀው የበረታ ክንድ ህይወት ላይ ይገለጣል። እመነኝ፣ ትወጣለህ። በምን? እግዚአብሔር ነዋ። በግርማ ታላቅነት የተቃወሙንን ጣልካቸው፣ ቁጣን ሰደድክ፣ እንደ ገለባም በላቸው። በአፍንጫ እስትንፋስ፣ በአፍህ አይደለም ብለህ ውሆች ተቆለሉ፣ ፈሳሾች እንደ ግድግዳ ቆሙ። የጥልቁ ውሃ ባህር ውስጥ ረጋ። ጠላት አሳድዳቸዋለሁ፣ ማርካቸዋለሁ፣ ምርኮንም እካፈላለሁ። ነፍሴም በእነሱ ትጠግባለች፣ ሰይፌንም እመዛለሁ፣ እጄንም ትደመሰሳቸዋለች አለ። አንተ ግን እስትንፋስን አነፈስክ፣ ባህር ከደናቸው፣ በኃይላቸውም ውሆች እንደ ብረት ሰጠሙ። እናንተ ቤት ዛሬ እግዚአብሔር ይዋጋል። የእግዚአብሔርን ውጊያ የምታይበት ከባዱ ቦታ መቼ መሰለ? የተከበብክ ቀን ነው። አጣብቂኝ ውስጥ የገባሽለት። አዎ፣ የማንም ሰው እጅ ሊያወጣ የማይችልበት ሁኔታ ውስጥ በገባ ሰዓት፣ ዋሽንግተን ሆስፒታል ልሂድ ማለት ሲያቅት፣ ሐኪሞቹ ወይኔ አልችለውም ሲሉ፣ ቱርክ፣ ታይላንድ፣ ህንድ ታክመህ ከአቅም በላይ ሲሆንብህ፣ ሞት ሞት ሲሸትህ፣ ከዚህ በኋላ የምትቀጥል የምትቀጥል ሳይመስልህ፣ ከፊት ቀይ ባህር ከኋላ የፈርዖን ሰራዊት ሲከብ ጣብቅኙ ስትገባ፣ ሞት ማውራት ስትጀምር፣ ምነው በሞት ትኖረው ስትል፣ ቀብር መምረጥ ስትጀምር፣ ታውቃለህ፣ እስራኤላውያን ቀይ ባህር ጋር ስለ ቀብር ነው ያወሩት። ሌላ ነገር ማውራት ሲያቅትህ፣ ቀብርህን ሰይጣን በህልም ሲያሳይህ፣ ሞተ ሲለቀስ ሲያሳይህ፣ ምንም የህይወት ሽታ ሲጠፋብህ፣ የት እንሙት ባህር ይብላን ስትል እግዚአብሔር እንዲህ አለ፣ ቁሙ። አዲሱ መደበኛ ተረጋግታችሁ ቁሙ። እግዚአብሔር ስለ እናንተ ይዋጋል። ለአንድ ሰው ልሰጠው ነው ዛሬ። በጭንቅ መሃል ተአምራት ታያለህ። ማን ይዋጋልሃል? ማ ማ ማ ማ? ትወስዱታላችሁ፣ ትወስዱታላችሁ። እናንተ ቤት ዛሬ የእግዚአብሔር ክንድ ጠላት ያደቃ። እና ቦረባሃ የጠነቆሉብህ ይሞታሉ፣ ያሟረቱብህ ይደቃሉ። ፎቶን ይዘው በየጠንቋይ ቤት የሄዱ ይሰናከላሉ፣ ይደቃሉ። ትቀልዳለህ እንዴ?
አያውቁትም አምላካችንን አይደል? አያውቁትም። ማጋዳጋና ሳካ ባባጋቫኒያስ ሳላሃታ። አንድ ቀን አንድ ጓደኛዬ ሞባይል ተነጠቀና ቆይቷል። የቆየ ታሪክ ነው። ነጠቁትና ከዛ በመኪና ተከታተላቸው። በመኪና ነው እነሱ። ከዛ ሄዱ፣ አንድ ግቢ ገቡ። ከዛ ግቢውን ከሩቅ ስላየው ሮጦ ሄዶ ሊገባ ፈለገ። ለካ ግቢው የሚደፈር አይደለም፣ የባለስልጣን ቤት ነው። ከሌቦቹ መካከል አንዱ የባለስልጣን ልጅ ነው። አይቻልም አሉት። ሌላ issue evidence አለኝ፣ ሞባይል ያዘው፣ አትገባም። ሮጦ የተጠጉበት ቤት ከባድ ነዋ። የሚደፈር ቤት አይደለም፣ የሚደፈር ቤት አይደለም የገቡበት። ሌባ ነው። አሁን እኮ እሱ እንደ ሌባ ሌባ እያለ በቲራ ሊያወርድ ነበር። የሚወርድ አይደለም ልጁ፣ የሚደበደብ አይደለም ልጁ። አንገቱን ይዘህ ሌባ ሌባ የምትለው አይደለም። ወስዶ በሰላም ቤቱ ቁጭ ብሎ ቲቪ የሚያይ ልጅ ነው። ለምንድን ነው ሮጦ የተጠጋበት ቤት ከባድ ነው። እንዲያውም እግዚአብሔር ጠበቀህ አልኩት ጓደኛዬን። ብትመታውስ ኖሮ መንገድ ላይ ይዘህ ከእንደገና ላንተ ቋንጣ ፍርፍር ይዘህ ልንመጣ ነበር አልኩት። You see፣ አላወቁንም፣ የሞከሩን አላወቁንም። አንዳንዶች በ evidence ነው የተከታተሉን። አለመጸለያችሁን አውቀው ድካማችሁን አውቀው ነው የተከታተሏት። እግዚአብሔር ተዋጊ ነው። ለሆነ ሰው ልስጠው ባክህ። እግዚአብሔር አምላክ ምስክሬ ነው። ዝም ብለህ ትቆማለህ፣ ሲሰጥሙ ታያቸዋል። እንደው አንድ ከባድ ፉጨት መስማት ፈለጉ። ዛሬ ልናገራ፣ አርብ ማታ ሲሰጥሙ ታያቸዋል። ይከተለኛል እንዴ? አንዴ በል ይከተለኛል እንዴ በልሴ እና ማጂካ ባራሃዳ ይከታተለኛል እንዴ? ከሀገር ሀገር ይከታተለኛል እንዴ? ከሰፈር ሰፈር እና ካባ አላወቀኝም፣ አላወቀኝም። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። Amazing, by the way፣ አዲሱ መደበኛ ትርጉም 14:14 ላይ ምንድን ነው የሚለው? እናንተ በመረጋጋት ምን አልከኝ? ረጋ ብለህ ያዙ ይልቀቁኝ ሳትል የእንትና ስልክ አላችሁ፣ እንትናን ታውቁታላችሁ፣ በሰው ነው አሉ፣ ሰው አላችሁ እዛ ቤት ምናምን ከማለት ቁጭ በልልኛ እንዴ። 14 ቁጥር 14።
እግዚአብሔር ስለ እናንተ ይዋጋል፣ እናንተ ያለባችሁ መታገስ ብቻ ነው።
አሮጌ መደበኛ ትርጉም ምንድን ነው የሚለው? እናንተ ምን ትላላችሁ? ቀይ ባህር አጠገብ ነው። የፈርዖን ሰራዊት ከኋላ እየሮጠ ነው። አንተ ምን ሰው ከዛ እንዲህ ይልሃል፣ ኧረ በዚህ ሰዓት ዝም ይባላል? ይሄ ልጅ ጀዘበ። ኧረ እንደው ነቃበል፣ እንደው ተፍ ተፍ አይባልም። ዝም። ጉድጓድ እየቆፈሩልህ ነው። ዝም። እየተሯሯጡ ነው። ዝም። አንተ ነህ እንጂ ዝም ያልከው። ይኸው አንዱ ራእይ ምዕራፍ 19 ቁጥር 10 ላይ የእኛ church ስም ያለው እዛ ላይ ነው። JPS ማለት Jesus Prophetic Spirit ነው። እንደዚህ ይላል አይደል? የኢየሱስ መንፈስ የትንቢት መንፈስ ነውና ይላል። ወድቆ ሊሰግድለት ሲል ነው መልአኩ ለእኔ አትስገድ አለው። የምጠብቀው አለኝ አለ። ወዲያው ሰማይ ተከፈተ ይላል። በአምባ ላይ ፈረስ የተቀመጠውን አየሁት ይላል። ተከፈተ ሰማይ፣ ቁጭ ብሎ አየሁት በነጭ ፈረስ ላይ ይላል አዲሱ መደበኛ ትርጉም። ያየሁት ምን አይነት ነው?
እውነተኛ ይባላል፣ በጽድቅም ይፈርዳል፣ ይዋጋልም።
ሰማይ ተከፈተ፣ በነጭ ፈረስ ላይ አየሁት። በጽድቅ ይፈርዳል፣ ታማኝ ነው። አንድ ነገር ደግሞ ልንገራችሁ፣ ይዋጋል። ልበላችኋ የአንተ እጅ ያልነካው ሰይፍ ጠላትን ይደፋዋል። ለሁለት ሰው ልናገር፣ እጅ ያልገባበት ቦታ ጠላት ይወድቃል። ያልተኮስክበት ሰፈር ይዘረራል። ለምን? እግዚአብሔር ማን ነው? እግዚአብሔር ኃያል በሰልፍ ብርቱ ኃያል ከቶ እስከ ዛሬ ለማን ተረቶ ያውቃል?
የኔ ጌታ ነው ኃያል፣ በሰልፍ ብርቱ ኃያል፣ ከቶ እስከ ዛሬ በማን ተረቶ ያውቃል? የኔ ኢየሱስ ነው ኃያል፣ በሰልፍ ብርቱ ኃያል፣ ከቶ እስከ ዛሬ ለማን ተረቶ ያውቃል? እግዚአብሔር ኃያል፣ በሰልፍ ብርቱ ኃያል፣ ከቶ እስከ ዛሬ በማን ተረቶ ያውቃል? እግዚአብሔር ኃያል፣ በሰልፍ ብርቱ፣ ከቶ እስከ ዛሬ በማን ተረቶ ያውቃል? ስንት ሟርት ፈረሰ መሰለ? ስንት ድግምት ከንቱ ሆነ መሰለ? ስንት ጠላቶቻችን ተበተኑ መሰለ? ስንቱ ቋንቋው ተደበላለቀ መሰለ? እግዚአብሔር ኃያል፣ በሰልፍ ብርቱ ኃያል፣ ከቶ እስከ ዛሬ በማን ተረቶ ያውቃል? የኔ አባት ነው ኃያል፣ በሰልፍ ብርቱ፣ ከቶ እስከ ዛሬ በማን ተረቶ ያውቃል? ስንት ጀግና ተከትሎን ተዋረደ መሰለ? እግዚአብሔር ኃያል፣ በሰልፍ ብርቱ ኃያል፣ እስከ ዛሬ ለማን ተረቶ ያውቃል? እግዚአብሔር ዞር ስትል ስንት ሬሳ አለ መሰለ? ብርቱ ኃያል ስንቱ ተዋረደ መሰለሽ? ለማን ተረቶ ያውቃል? እግዚአብሔር አይ ተዋግቶልን እኮ ነው። በሰልፍ ብርቱ የእሱ ቀስት እየወጋቸው ወደቁ እኮ። ፍላጻህን እየላክ ደፋቸው እኮ። እየወረወርክ መታቸው እኮ። ከቶ እስከ ዛሬ በማን ተረቶ ያውቃል? እግዚአብሔር ኃያል፣ በሰልፍ ብርቱ ኃያል፣ ፍላጻህን ላክ፣ ነደፍካቸው፣ ጣልካቸው፣ ጣልካቸው። ለእኔ ግን ወህኒውን እየሰበርክልኝ፣ ለእኔ ግን ገመድ እየበጠስክልኝ፣ ለእኔ ግን ሟርት እያፈረስክልኝ፣ ለእኔ ካንሰር እየነቀልክልኝ፣ ከቶ እስከ ዛሬ ለማን ተረቶ ያውቅ? ቀጥል አልከኝ ባህር ከፍለ። እግዚአብሔር ኃያል፣ በሰልፍ ብርቱ ኃያል፣ ቀጥል አልከኝ። ቀጥል ቀጥል፣ ባህር እየከፈልክ፣ ንፋስ እያስነሳ፣ ጠላቶቼ ላይ እየከደንክባቸው፣ ለእኔ ግን ባህሩን መንገድ እያረክልኝ። እግዚአብሔር ኃያል፣ በሰልፍ ብርቱ ኃያል፣ ከቶ እስከ ዛሬ ለማን ተረቶ ያውቃል? ወራ ባራራባ ያካባጋማ ያካባቶ ተባሪባስ ደዳ ባራባጋባጋባጋዲያስ ሊገለን የመጣው እኮ ሞተ። ሊያስቀረን የፈለገው ራሱ ቀረ። ኤላባየ ባረ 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 ባረባያ ዳበራባያ እራባያ ኮ ባራባያ ካባራዴ። Real የሆነ የጦርነት ፊልም አላያችሁ? Real የሆነ አሁን አሁን እንኳን እኛ ሀገር ያሳዩን የለ በ social media እየቀረጹ real የሆነ ሰው የሚሞትበት አላያችሁ? አንተ እኮ ማኪያቶ እየጠጣ ነው የምታየው። ኧረ ኧረ አንተ ኧረ አለው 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 ማኪያቶን እየጠጣ ምንም አትደነግጥም። ህይወት ላይ ያለውን ጦርነት እንዲህ ቁጭ ብለህ ታሸንፋል። ሁለት ሰው ላይ ትንቢት ልናገር፣ ሳትሯሯጥ ድል ቤት ይገባል። እንዲህ የሚል ቃል በፍላጻ በተንካቸው ይላል። እንዴ ፍላጻ ማለት ምን መሰለ? ጦር መሳሪያ ማለት ነው። በድሮ ጊዜ ክላሽ እኮ ነው። ፍላጻ ማለት ዝም ብሎ አይወረወርም፣ ወርዋሪ ያለው ቀስት ማለት ነው። ቀስት ብሎ ሲመጣ ማን የወረወረው እኮ ትላለህ አይደል? የእግዚአብሔር ለካ ቀስት አለ። እና አንዴ ጩሁና በልልኝ።
መዝሙር 18 ቁጥር 14።
ፍላጻውን ላከ፣ በተናቸው።
Already እግዚአብሔር ማለት ራሱ አንድ ብርጌድ ነው። እግዚአብሔር ራሱ ምን ልበለው mechanized ነው፣ የተደራጀ ጦረኛ ነው። ቀስት አለው አንተ እና የቀስት ባህሪ ልንገርህ፣ ቀስት ይወረወርና አንድ ሰው ነው የሚመታው። በተንካቸው ነው ያለው። የሚበተነው መች መሰለህ? ዋና ሲመታ ነው። ሁለተኛ ልንገርህ፣ የተሰበሰበ ሰራዊት መሃል በ sniper ሰው ሲመታ ነው የሚበተኑት። ለምን? ከየት እንደተወረወረ ስለማያውቁ ይበተናሉ። ይኸው ዛሬ እንዲህ ነው የሚሆነው። የተሰበሰበ ጠላትህ በእግዚአብሔር ፍላጻ ይወጋል። አንተ አያለው እዛ ውስጥ ስራ የተወዳደርክበት ሰፈር ይሄ ፍላጻ ሄደ ልበለው አይደል? እናንተ ሰፈር ይሄ ቀስት ገባ። ጠላቶች ሰፈር ገባ። አባራሪዎች ሰፈር ገባ። ይሄ ቀስት ገባ። እኔ ዛሬ እዚህ አርብ እየተናገርኩ ሰፈራችሁ የሆነ ጠንቋይ ይሞታል። ይህ ቴሌቪዥን የተከፈተበት ቤት አጋንንት ይወጋል። የዘር ሐረግ አውሬ ይመታል። አመችሳ ይፈርሳል። ጥንቆላ ይፈርሳል። ሟርት ይፈርሳል። ኢሉሚናቲ ይፈርሳል። ሌዝቢና gay ይወጋል። ማን ነው ተዋጊ? እሺ፣ እጅ የሌለው ቀስት ስላንተ ይመጣል። የማገለግለው የእስራኤል ቅዱስ እግዚአብሔር ምስክሬ ነው። እያንዳንዳችሁ ቤት ጎልያድ ይወድቃል። የሰው እጅ ሳይነካው ይወድቃል። እግዚአብሔር ማን ነው? አትጮህም፣ አትጮህም። እሺ፣ ገንዘብን የያዘ እጅ ይመታል። Promotion ን የያዘ እጅ ይመታል። እንዳታልፍ ይኸው ይተኛል እሱ። እግዚአብሔር ማን ነው? አልፈርድልህ ያለ ዳኛ ይነሳል። የተከራከረ መምጣት አይችልም። ኧረ እግዚአብሔር ማን ነው? ማካፋር ይሄን የፍርድ ቅባት የት ትሄዳለህ ዛሬ? ማካፋራ ዲያማሳ ሊነቅል ያሰበ ቀድሞ ይነቀላል። እንድትሞት የሚመትተው ቀድሞ ይሞታል። ለምን? እግዚአብሔር ተዋጊ ነው። ቢዝነስ ላይ የሚሽከረከረው ይወጋል። ሬሳውን ታየዋል። እግዚአብሔር ማን ነው? ኤላ ካፋራሳ ይኸውልህ፣ ምን ልሁን ምን ልሁን? ይኸውልህ አላዩማ፣ ሽጉጥ ስላላዩ፣ ቀስት እጃችን ላይ ስላላዩ የምንዋጋ አልመሰላቸውም። አላዩንማ። ዶሴ ይዘን ፍርድ ቤት ለፍርድ ቤት ስንሯሮጥ አላዩንም። ስለዚህ የምንዋጋ አልመሰላቸው። ከማያውቁት ሰፈር የመጣ ፍላጻ ያደቃቸዋል። ዳዊት ጎልያድን የጣለው በምንድን ነው? You think ጎልያድ በጠጠር የሚወድቅ ሰውዬው እኮ ታንክ ነው። ጠጠር ይመታዋል፣ ጠጠር ይገለዋል። በጠጠር ቢሆንማ እዚህ ጋር ተመቶ ከወደ ኋላ ነበር መውደቅ የነበረበት። እዚህ ተመቶ ሰውዬው ወደፊት ነው የወደቀው። ስለዚህ ከኋላ እንደመታው እጅ አለ። ከኋላ በኩል የደፋው ነገር አለ። ዳዊት ለዚህ ነው እመጣብሃለሁ ያለው፣ በጠጠር አይደለም፣ በተገዳደርከው በእስራኤል ጭፍሮች አምላክ በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። እግዚአብሔር ማን ነው? ተዋጊ ነው። አላወክም? ዳዊት እኮ ወደ ጎልያድ ከመሄዱ በፊት እንዲህ ብሎ ነው የሄደው። እንዲህ ብሎ ነው የሄደው። እናንተ መኳንንቶች ደጆችን ክፈቱ፣ የክብር ንጉሥ ይግባ ብሎ ነው የሄደው። ያ የክብር ንጉሥ ማን ነው? እግዚአብሔር ነው። በሰልፍ ኃያል። የዳዊት ጠጠር አይደለም ጎልያድን የጣለው። አማካ ልናገርብህ፣ ያንተ ትንሿ ጸሎት በእግዚአብሔር እጅ ጠላት ትደፋል። ዛሬ ይሄን ቀን be ready። ጥር ጥር ይሄ ቪዲዮ የታየባቸው ቤቶች ሁሉ፣ እዚህ ቤት የመጣችሁ ሰዎች ሁሉ ቦታታችሁ ፀሐይ ላይ የተቀመጣችሁ፣ ድንኳን ውስጥ የተቀመጣችሁ ሰዎች ሁሉ ጎልያዳችሁ ወደፊት ይወድቃል። ጎልያዳችሁ ወደፊት ይወድቃል። ቀጥሎ HIV ይወድቃል። ካንሰር ይወድቃል። ትልቅ ምስል አየው አለ ዳንኤል። በጣም ትልቅ ምስል። የምስሉን ጉልበት እንግዲህ አንብቡትና መጽሐፉ ላይ ድረሱ። ወርቅ አለው፣ ብረት አለው፣ ሸክላ አለው። ትልቅ ነው፣ ግዙፍ ነው አለ። ይህን ግዙፍ ምስል እጅ ሳይነካት አንድ ጠጠር ከተራራ ወረደች ይላል። አንድ ድንጋይ ከተራራ፣ እጅ የለም እኮ፣ መጣች። ያንን ምስል አለ አድቅቃ ፈጨችዋል። እጅ ሳይነክ፣ የሐኪም እጅ ሳይኖርበት ዛሬ ይደቃል። ጩሁና በልልኝ፣ እግዚአብሔር ማን ነው? ዝም ያላችሁ ሰዎች ለእናንተ መልእክት የለኝም። እግዚአብሔር ማን ነው? ሁሉ ሰው እንዲጮህ እፈልጋለሁ። እግዚአብሔር ማን ነው? ዛሬ እናንተ ቤት ይሄ ውጊያ ተገለጠ። እናገራለሁ። ዛሬ ያንተን ንብረት የሚነካ ሽባ ይሆናል። ያንተን ነገር የሚነኩ ይተኛል። አረ እግዚአብሔር ይዋጋልሻል። ልናገር አይደል? ልናገር። አንተ እስክትሻገር ይተኛሉ፣ እንደ ድንጋይ ይሆናል። እኔ አላቅም፣ ብቻ ስራ እየተሰራ ነው። ከመንገዳችሁ ላይ የማታገኟቸው ሰዎች አሉ። የት እንደሚሄዱ እኔ አላቅም፣ ግን የማታገኛቸው ሰዎች አሉ። የእግዚአብሔር ፍላጻ ይበትናቸዋል። የሆነ ያስቸገረ ቢሮ ይገባበታል። ጉዳይን የያዘ ቢሮ ይገባበታል። ይሄ ቢሮ ምንድን ነው? ተበታተኑ። የእግዚአብሔር ፍላጻ ምንድን ነው? እግዚአብሔር እኔ ብዙ ቀን አይቻለሁ። በህልም ሲያስጠነቅቅልኝ አይቻለሁ። ማጋቫዳ ጋቫዳ ሳካ ራዳ ጋቫዲያና እንዳትደፍረው ሲልልኝ አይች ቀስት ወርውሬ አላቅም። ቀስት ግን ብዙ ጊዜ ወርውሮልኝ አይቻቃል። አባጋ ወደ ማንም አነጣጥሬ አላቅም፣ ግን የተዋጉኝን ሲወጋልኝ አይቻቃል። እግዚአብሔር ማን ነው? ይኸውልህ ይሄ ሳምንት፣ የሚቀጥለው ሳምንት ጠላቶች የእግዚአብሔርን እጅ ይቀምሱታል። አረ ይቀምሱታል። አንድ ጊዜ ኢዮሳፍጥ ከአቅሙ በላይ የሆነ፣ ከአቅማቸው በላይ የሆነ ጦርነት ውስጥ ገብተው እስራኤል ሶስት ነገስታት በእነሱ ላይ የመጡባቸው፣ ከኢዮሳፍጥ ከአሳፍ መዘማሪዎች መካከል አንድ ነብይ ተነሳ። እግዚአብሔር እንዲህ ይላል አላቸው። ከአቅማቸው በላይ የሆነ ጦርነት ገጥሟቸዋል። አይችሉትም፣ በቃ አይችሉትም፣ አይችሉትም። እና እንደማይችሉት ያውቃሉ። ሶስት ነገስታት ነው ተሰብስበው እየመጡባቸዋል። የማትችለው ጉዳይ ላይ አትንፈራፈር። አጠገብ ያለውም ሰው በልልኝ፣ ካልቻልክ አትንፈራፈር በለው እና መጸለይ ይሻላል በለው። አልከው አትፍራ በለው። በግራም በቀኝ እንዲህ የሚላል አንዳንዱ አትንፈራፈር እባክህ በለው። በቃ በቃ እግዚአብሔር አቅም ስታጣ ነው የሚመጣው። እና ካልቻልክ ጾም ጸሎት ነው በቃ መጸለይ መጾም አደለ? ጾመ ጸለዩ፣ ትንቢት መጣ። ሁለተኛ ዜና ምዕራፍ 20 ቁጥር 15 በአዲሱ መደበኛ ትርጉም አንብብልኝ።
እርሱም እንዲህ አለ።
ምን አለ? ቆይ ስሙኝ። ይሄ መልእክት የመጣው ሶስት ነገስታት ወረዋቸው ነው። ተወረዋል። በቃ እንግዲህ አስብ፣ ሶስት ነገስታት መጣብህ ማለት የእናንተ ጉልበት አሸንፎ ማያቅም፣ አቅማችሁ አሸንፎ ማያቅም። እግዚአብሔር በትልልቅ ጦርነት መሃል እያላችሁ እንዲህ አይነት ድምፅ ይልክላችኋል። ምን አለ የሰራዊት ጌታ እግዚአብሔር?
ንጉሥ ኢዮሳፍጥ እናንተም በይሁዳ በኢየሩሳሌም የምትኖሩ ሁሉ አድምጡ።
አጠገባቸው አድምጥ፣ እግዚአብሔር እንዲህ ይላል በሉት። አድምጥ፣ አድምጥ፣ እግዚአብሔር እንዲህ ይላል። አወዛውዝልኝ በግራም በቀኝ። እግዚአብሔር እንደዚህ ይላል፣ ይልሻል፣ ይልሃል፣ ይልሃል፣ ይልሃል። እግዚአብሔር ምን ይላል? ምን ይላል?
ውጊያው የእግዚአብሔር እንጂ የእናንተ አይደለም።
ዛሬ ድምፅ መጣ እባክህ። ውጊያው ያንተ አይደለም፣ ውጊያው የእግዚአብሔር ነው። ኦሆ ኦሆ! ምን አለ እግዚአብሔር? እዛ መሃል እኮ ወረኛ አይጠፋም ታውቃለህ። ኡቴ እግዚአብሔር ሊተኩስልህ ነው። እግዚአብሔር ሊዋጋልህ ነው። እግዚአብሔር ታንክ ሊሆንልህ። አዎ፣ የኔ ታንክ፣ የኔ ክላሽ፣ የኔ ጠበቃ፣ የኔ ተዋግ። አንድ ሰው ይሄን ቃል ይዞልኝ ይሂዳ። ለእናት ለአባትሽ ንገሪያቸው፣ እግዚአብሔር ስለ እናንተ ይዋጋል። ይሁን አለ። እ እ እ እንግዲህ ዛሬ የእግዚአብሔርን ምት ጠላቶች ሰፈርተሃል።
ከዚህ ታላቅ ሰራዊት የተነሳ አትፍሩ።
በቃ ምን አትበል፣ አትፍሪ፣ አትፍሪ፣ አትፍሪ። ከካንሰር አትፍራ፣ ከሞት አትፍራ፣ ከበሽታ አትፍራ፣ ከእርግማን አትፍራ፣ ከጠላቶች አትፍራ። ለምን? እግዚአብሔር ስለ እናንተ ይዋጋል። ይሄ ቀን እንደዚህ ነው። አናካባራ አናማካባ መንገድ ላይ የቆመ ገለል ይላል። ልናገር አይደል? የከፍታ ዘመን ነው ላንተ። በሩን የዘጋው ግን ይወገዳል። እስቲ ዝም ብለሽ ገለል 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 በይ፣ ገለል ገለል እንዲህ በል፣ ገለል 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 ራፓራባ። ካንሰር ገለል፣ በሽታ ገለል፣ ክፉ ሰው ገለል፣ ሟርት ገለል፣ ጥንቆላ ገለል፣ ትብታብ ገለል። እኔ ጌታ እንደዚህ ይለኛል፣ እናንተ እስክትደነግጡ ድረስ ጠላቶቻችሁን እመታለሁ፣ እመታችኋለሁ ይለኛል። ሁላ በከፋዲያሳ ሊብራዲያ አያለው። ሰርግ የከለከለ ይመታል። ልጅ የከለከለ ይመታል። ደስታሽን የከለከለ ይመታል። ወጋው ጌታ። ወደ ሳቅ እናንተ ቤት ሆነ። እምባ ጠላቶች ሰፈር ሆነ። እልልታ እናንተ ቤት ሆነ። አየው እልልታ አንቺ ቤት፣ ደስታ አየው አንቺ ቤት። ጆቦሌላ ሃየባ ወደ ገበገበጋ ታሃታሃታ ሪጋን ያኩቫን ታግራቫሳ አርገዲያ ፕሩፋጃና አባሎሌ ካንዳካላ። እናንተ ምን ትላላችሁ? እ? እግዚአብሔርስ? ከባባድ የምስጋና ጊዜ አለ ብዙ ቤት። እጃችሁን ዘርጉና ሰርግ ውሰዱልኝ፣ እያየው ነው። ቀጥልልኝ ቅዱሴ።
ነገ በእነርሱ ላይ ውረዱ፣ እነሆ በጺጽ አቀበት ይወጣሉ፣ በሸለቆው መጨረሻ በይሩኤል ምድረ በዳ ፊት ለፊት ታገኟቸዋላችሁ። እናንተ በዚህ ሰልፍ የምትዋጉ አይደላችሁም።
ይሄኛውን ጦርነት አንተ አትዋጋው። ትሄዳላችሁ፣ ነገር አልቆ ታገኛላችሁ። እውነት እግዚአብሔር እየተናገረኝ ነው። እግዚአብሔር ተዋግቶ የሚያስለቅቅልህ ነገር አለ። ሆዲጋባ የተዘረጉ እጆች ላይ የሚገባ ነገር አለ።